በታቦተ ሕግ ላይ ድንጋይ በመወርወር ሲያውኩ የነበሩ በመለቀቃቸው ምዕመኑ ተቃውሞን እያሰማ እንደሚገኝ ተገለጸ። በወላይታ ቦዲቲ ከተማ በጥምቀት በዓል ላይ በቃል ኪዳን ታቦተ ሕግ ላይ ድንጋይ በመወርወርና የተጸለየ ውሃ በሚል ፈሳሽ ነገር በመድፋት ሊያውኩ የሞከሩ አካላት በመለቀቃቸው ምዕመኑ ተቃውሞን እያሰማ እንደሚገኝ ተገልጿል። በዕለተ ጥምቀት የእናታችን የቅድስት ኪዳነ ምሕረት ታቦተ ሕግ ወደ ማደሪያው በሚመለስበት ጊዜ ራሱን ነቢይ ብሎ በሚጠራ ግለሰብና ጭፍሮቹ መሪነት በጉዞ ላይ የነበረ ታቦተ ሕግ ላይ ጸያፍ ንግግሮችን በመናገር ድንጋይ በመወርወርና የተጸለየበት ውሃ በሚል እንዲደፋ ለማድረግ በመሞከር የተንቀሳቀሱ አካላትን የከተማው የጸጥታ መዋቅር በመያዝ ያሰረ ቢሆንም ትላንትና ዕለት በመፈታታቸው ምክንያት የቦዲቲ ከተማ ኦርቶዶክሳውያን ቁጣና ተቃውሟቸውን እያሰሙ እንደሚገኙ ነው ኩኔ ደመላሽ ዘአርባ ምንጭ የገለጸው። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት የተሰጠ መግለጫ። የቤተ ክርስቲያን መብትና ጥቅም ለማስከበርና የሕግ ተጠያቂነትን ለማረጋገጥ በጥብቅ እየተሰራ ነው። ጥንታዊት ታሪካዊትና ዓለም አቀፋዊት የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንፈሳዊ አገልግሎቶቿን ለማስፋፋት በምታደርጋቸው እንቅስቃሴዎች ሁሉ የሌሎችን መብትና ጥቅም ባለመንካት በትዕግስትና በማስተዋል የምትጓዝ፣ ሀገራዊ ኃላፊነት የሚሰማት፣ ሰላምን አብዝታ የምትሰብክ መንፈሳዊ ተቋም መሆኗ ይታወቃል። ቤተ ክርስቲያናችን ሥርዓተ አምልኮቷን ለማስፋፋት በተጓዘችባቸው አያሌ ዓመታት ሀገራችን ኢትዮጵያ የራሷ ፊደላትና የራሷ የቀን አቆጣጠር ባለቤት እንድትሆን ያስቻለች፣ በሊቃውንቶቿ የመጠቀ እውቀት አማካኝነት የሥነ ጥበብ፣ የሥነ ስዕል፣ የእጽዋትና የጠፈር ምርምርና ጥናቶችን በማከናወን ተጨባጭ ውጤቶችን ለዓለም ያበረከተች ጥንታዊት ተቋም ስለመሆኗም አያሌ ማስረጃዎችን ማቅረብ ይቻላል። ይሁን እንጂ ይህች ለሀገረ መንግሥት መመስረትና መጽናት፣ ለእውቀት መስፋፋት፣ ለአብሮነት መጎልበት ትውልድን በሥነ ምግባር ቀርጻ ፍቅርና አንድነትን በተግባር የሰበከች እናት ቤተ ክርስቲያን ከቅርብ ጊዜያት ወዲህ በተለያዩ አካላት መብትና ጥቅሟን የሚነኩ፣ በአስተምህሮቶቿ፣ በእምነቷ፣ በንዋያተ ቅድሳቶቿ መሠረታቸውን ያደረጉና ትዕግስቷን የሚፈታተኑ፣ ክብርና ሉዓላዊነቷን የሚዳፈሩ እኩይ የትንኮሳ ተግባራት እየተፈጸመባት ይገኛል። ስለሆነም በተደጋጋሚ እየተፈጸሙባት የሚገኙትን እነዚህን እኩይ ተግባራት ከዚህ በላይ በዝምታና በትዕግስት ማለፍ መንፈሳዊ ተልዕኳን በአግባቡ እንዳትወጣ የሚያደርጋት ከመሆኑም በላይ መብቷን በእጅጉ የሚጋፋ፣ ጥንታውያን አባቶች ለሥርዓተ አምልኮ መፈጸሚያ ሲጠቀሙባቸው የነበሩና በትውልድ ቅብብሎሽ አሁን ያለው ትውልድ የተረከባቸው ንዋያተ ቅድሳቶቿን አደጋ ላይ የሚጥል ሁኔታ ከመፈጠሩም በላይ በሥርዓተ አምልኳ ላይ በማላገጥ በምዕመናን ዘንድ ቁጣ እንዲቀሰቀስ የሚያደርጉ በርካታ ተግባራት እየተፈጸሙ በመምጣታቸው ምክንያት እነዚህ እኩይና ጸብ አጫሪ ተግባራት ሕጋዊ እልባት እንዲያገኙ ማድረግ የግድ የሚልበት ደረጃ ላይ ደርሳለች። ስለሆነም ቅድስት ቤተ ክርስቲያናችን ጉዳዩን በልዩ ሁኔታ ማጥናት፣ መከታተልና ሕግን መሠረት ያደረገ መፍትሄ እንዲያገኙ ማድረግ አስፈላጊ ሆኖ ስላገኘችው ወቅታዊ ሁኔታውን በዝርዝር በማጥናት ተቋማዊ እልባት የሚያገኝበትን መንገድ የሚያጠና ኮሚቴ ተቋቁሞ ወደ ሥራ እንዲገባ ያደረገች ሲሆን የቤተ ክርስቲያናችን የሕግ አገልግሎት መምሪያም በሕግ አግባብ ተጠያቂነት በማረጋገጥ ፍትሕ ማግኘት የሚቻልበትን ሁኔታ ለመፍጠር አስፈላጊውን መረጃ በማሰባሰብና በማደራጀት ክስ መመስረት የሚያስችለውን ሁኔታ በማመቻቸት ወደ ተግባር ለመለወጥ በዝግጅት ላይ ይገኛል። ከዚህ ጎን ለጎንም ከፍ ሲል እንደተጠቀሰው በጠቅላይ ቤተ ክህነት ከሚገኙ መምሪያዎች መካከል ጉዳዩ በቀጥታ የሚመለከታቸውን መምሪያዎች በማካተት የተቋቋመው ኮሚቴም ዝርዝር ጥናቶችን በሚገባ በማጥናትና ችግሮቹን ለይቶ ከመፍትሄ ሐሳብ ጋር በአጭር ጊዜ ውስጥ በማቅረብ በቤተ ክርስቲያኒቱ ማዕከላዊ አስተዳዳሪ አማካኝነት ተቋማዊ አቋም የሚወሰድበትና በቅዱስ ሲኖዶስ ደረጃ የማያዳግም መፍትሄ የሚሰጥበትን ሁኔታ ለማመቻቸት የሚያስችል ሥራ በመስራት ላይ መሆኑን እየገለጸች በሁለቱም ዘርፎች የተገኙ ውጤቶችን በተመለከተ በተከታታይ ለሕዝበ ክርስቲያኑ እንዲገለጽ የምታደርግ መሆኑን ከወዲሁ እያስታወቀች በጉዳዩ ዙሪያ ሙያዊ ድጋፍ ለመስጠት ፈቃደኛ የሆኑ ምዕመናንና ምዕመናት በተቋቋመው ኮሚቴ አማካኝነት የሚደረግላቸውን ጥሪ ተቀብለው ለቤተ ክርስቲያናችን መብት መከበር የበኩላቸውን አስተዋጽኦ እንዲያበረክቱ እናት ቤተ ክርስቲያን ጥሪዋን ታቀርባለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት፣ አዲስ አበባ፣ ኢትዮጵያ፣ ጥር 17 2017 ዓ.ም። ከዚህ ጋር በተያያዘ በጥምቀት በዓል በታቦተ ሕጉ ላይ የተሳለቁ፣ በማህበራዊ ሚዲያ አላስፈላጊ መልእክት ያሰራጩ ግለሰቦችና ቡድኖች በሕግ በእርግጥም እንደሚጠየቁ ተገልጿል። የኢትዮጵያ የሃይማኖት ተቋማት ጉባኤ ሰሞኑን ግለሰቦችና ቡድኖች ሃይማኖታዊ ቅራኔና ጥላቻ ሊፈጥሩ የሚችሉ በቪዲዮ የለቀቁትን አሉታዊ መልእክቶችንና ተግባራትን በፍጥነት ለማረም በጽሕፈት ቤቱ ጋዜጣዊ መግለጫና ማብራሪያ ለሚዲያ አካላት ሰጥቷል። በሰጠው ጋዜጣዊ መግለጫ እንዳብራራው፣ ከእምነቱ ስርዓት ባፈነገጠ መንገድ አንዳንድ ኃላፊነት የማይሰማቸው ግለሰቦችና ቡድኖች የሌላውን እምነትና ስርዓት በማንቋሸሽ ክብረ ነክ ተግባራትን በመፈጸም፣ በተለይም በጥምቀት በዓል ታቦተ ሕጉ ላይ በመሳለቅ፣ የእስላማዊ አለባበስ መገለጫ የሆነውን ጀለቢያ በመልበስ ሙስሊሞች በመምሰል የትንኮሳ ስብከቶችና ዝማሬዎችን በማቅረብ፣ የትንኮሳ አለባበሶች ጭምር በመጠቀም በማህበራዊ ድህረ ገጽ የለቀቁት አጫጭር ቪዲዮዎች የእምነቱ ተከታዮችን ማስቆጣቱን ያብራራል። ይህ አይነቱ ተግባር በሀገራችን ለዘመናት የዘለቀውን የመከባበር፣ በሰላም አብሮ የመኖር እሴትን የሚሸረሽር ድርጊት መሆኑን የገለጸው መግለጫው፣ በሁሉም ሃይማኖቶች የሚወገዝ የድፍረት ድርጊት በመሆኑ ይህን የፈጸሙ ግለሰቦችና ቡድኖች በሕግ ሊጠየቁ እንደሚገባ መጠየቅ መጀመሩንም መግለጫ ያስረዳል። ማንኛውም ግለሰብም ይሁን ቡድን ሃይማኖትን ሽፋን በማድረግ የሌሎችን መብትና ጥቅም በሚጻረር፣ አግባብነት የሌለውና ግጭት ቀስቃሽ ተግባራት የሚፈጽም ማንኛውም ሕገወጥ ተግባር በዝምታ ሊታለፍ እንደማይገባው ይገልጻል። በመጨረሻም ማህበራዊ ድህረ ገጾችና ሚዲያዎችን በመጠቀም የጥላቻ ንግግሮች፣ ትንኮሳዎችና ክብረነክ ድርጊቶች የሚፈጽሙ ግለሰቦችና ቡድኖች ከሚመለከታቸው የመንግስት አካላት፣ ከመገናኛ ብዙሃን ባለስልጣን፣ ከፍትህ የጸጥታ አካላት ጋር በቅርበት እየሰሩ እንደሆነ የወጣው መግለጫ ያስረዳል። አያይዞም የአይነቱን ተግባር ለመከላከል የሚያስችል የሕግ ማዕቀፍ ስርዓት ላይ በማዘጋጀት ላይ እንደሚገኝ የሃይማኖት ተቋማት ጉባኤ መግለጫ ያስረዳል ሲል የኢቲሲ ቲቪ ዘግቧል።
ተዋሕዶ ዶክመንተሪ የዩቲዩብ ቻናላችንን subscribe በማድረግ ወቅታዊ የቅድስት ቤተ ክርስቲያን መረጃዎችና ሌሎችም መንፈሳዊ መርሃ ግብራትን ማግኘት ትችላላችሁ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።